ሰነበታችሁ? እንዴት አላችሁ? በያላችሁበት ሰላማችሁ ብዝት ይበል እያልን ሰላም ለሀገራችንና ለኢትዮጵያ እያልን አደይን የምትወዱ የአደይ አፍቃሪዎች like፣ share፣ subscribe እያደረጋችሁ አብራችሁን ቆዩ እንላለን። አደይና ለምለም በአንድ ላይ እየተጓዙ ስለነ ኪንጎ እያወሩ ባለውለታሽ ናቸው ብላ ትላታለች። እሷም እና ምን ማድረግ እችላለሁ እየተባባሉ ሁለቱ እየተመካከሩ ሲጓዙ እነ ኪንጎን ያገኟቸዋል። እነሱን ቁመው እያወሩ ፍቅር ባለሙያ አደይ ብትኖር ኑሮ አደይ ስለሌለች ነው እንጂ አደይ ስትመጣ ነው ብላ ላከችን እያለ እያወሩ እያለ የአባትሽን ቁጥር ስጠኝ ብላኝ ነበር ብሎ ይላል። ከዛ ለምን ተናገር ይለዋል። እኔ እሱኔ እኮ ፍቅር እኮ በቃ ያው ማለት ፍቅር ማለት መጥፎ ልጅ ናት። የአደይን አባት ቁጥር የምትፈልገው ለአባቷ ደውላ አስመጥጣ አደይን ለማስወሰድ ነው ወይም ደግሞ እንትን ለማለት ነው። እና እንደዛ እያለች ነው አደይ በአፍቃሪዎች የተከበበችው እንቁዋ ሰራተኛ። አደይ ኪንጎ ያፈቅራታል፣ ዴብ ያፈቅራታል፣ ባርኮት ያፈቅራታል። እንግዲህ አደይ መጨረሻ ላይ ለማን ትሆናላችሁ ትላላችሁ? ይሄ ድራማ ብዙ ነገሮች ያስተምረናል። ብዙ ነገር ጥንካሬ አለ ማለት ያው የራሳችን ችግራችን ላይ ሁነን እሷ ስለምንም ነገር እንትናትን ስለ ፍቅርም ምንም አይነት ነገር የለም። እነሱ ወደዷትም አልወደዷትም እሷ የራሷን ታሪክ እና የራሷን ሕይወት ማረጋጋት ነው የምትፈልገው። እንግዲህ ግን ዴቭ በጣም እንደሚወዳት ነው የሚያስታውቀው። ዴቭ የሚወዳት ይመስላል። ምክንያቱም እሱ ለየት ያለ ሰብሰብ የሚል ህይወት ፍቅር ነው ያለው እና እንደዛ እየተባባሉ እያወሩ ነው። አንተ አልገባህም አደይ የፍቅር የአባዬን ቁጥር አግኝታ እኔን የምተወኝ ይመስልሃል ወይ ብላ እየተባባሉ አደይና ለምለም ቻው ብለዋቸው ወደ ቤታቸው ይሄዳሉ። ከዛም ቤታቸው ሲደርሱ ፍቅር አንቺ ከኔ ምንድን ነው የምትፈልጊው ትላታለች። ስትላትም ከዛም በኋላ በመሀል ዲብ ይመጣና ፍቅር አደይ የት ሄዳ ነው ብሎ ይጠይቃታል። ሲላት እኔ ምን አውቃለሁ እሷ በሰበብ አስባቡ ኪንጎ ጋር እየሄደች ኪንጎን በጣም ነው የምታፈቅረው፣ በጣም ነው የምትወደው ብላ ውሸቷን እያወራች ገጠር ሂደው ከመጡ በኋላ በጣም ነው የምታፈቅረው፣ በጣም ነው የምትወደው እያለች ነው ያለችው። እንግዲህ ውሸቷን ኧረ እባክሽ አሁንም ደግሞ እንደ በፊቱ ልትሆኝ ነው ምናምን ብሎ ያንቺ ውሸት አያልቅም ወይ ብሏት ጥሎ ይሄዳል። እንግዲህ አያችሁ እሷ ጥሩ ሰው መስላ መልካም ሆና የአደይ አዛኝ መስላ መጥፎ ሰው ላይ ሳትወድቅ ጥሩ መንገድ እናሳያት ብለን ነው እንምከራት ብዬ ነው ትለዋለች። እንግዲህ ዴቭ አደይን ያፈቅራታል ማለት ነው። እሷ ደግሞ ፍቅር ደግሞ ዴቭን ታፈቅረዋለች። ስለዚህ ፍቅር ምንድነው የምትፈልገው? አደይንና ዴቭን አጣልታ ለራሷ መውሰድ ነው። ግን ፍቅር በእንደዚ አይነት ነገር አይሆንም። ፍቅር አፍቅሮ አፍቅሮ መፈቀር ነው እንጂ በዚህ በተንኮል የሚሆን ነገር አይደለም። ግን ያው እልክ እየተያያዙ ነው እንላለን። ሊዲያ በጣም ምርጥ ልጅ ቀበጥ የሆነች ደስ የምትል በራሷ ዓለም በራሷ ህይወት የምትኖር እውነት ለመናገር ሊዲያ በጣም ትመቸኛለች። ሊዲያ በቃ የራሷ ነገር ፈታ ዘና የምትልበት የራሷ ህይወት አላት፣ የራሷ ዓለም ከጭንቀቷ የምትወጣ ከሁሉም ነገር እና በአጋጣሚ እየዘፈነች እያለ ዴቭ ይመጣና ስለ አደይ ይጠይቃታል። እኔ የአደይ ጠባቂ ነኝ እንዴ ብላ ትላለች። ከዛ ያው እዚህ ቤት ውስጥ አደይ ከሌለች ቤቱ ቤት መስሎ አይታየኝም ይላታል። ኧረ እባክህ ይሄን ያክል እኔ እኮ ድሮ እማዬ የቤቱ ድምቀት ነሽ ትለኝ ነበረ ትላለች። ከዛ እሷም ትመልስና በምኗ ነው ደግሞ ይህንን ቤት የምታደምቀው? እንዲያውም ዝም ብላ ፈዛዛ ነገር ነች ምናምን እያለች ከወንድሟ ጋር እንግዲህ ሰጣ ገባ ገብተዋል ማለት ነው። እየተመላለሱ በቃ እህትህን በማንም ነው እንደ የምቀይራት እያለች ያው ዴቭ የሊዲያ ወንድም ነው እና እንደዚህ እያለች ተነስ እንሂድ፣ ተነስ እንሂድ፣ እኔ እያለሁ መደበር አይቻልም፣ ተነስ እንደንስ ትለዋለች። ከዛ ኧረ ዞር በይልኝ አንቺ አልበቃ ብሎኝ እኔም ልደንስ እንዴ እያለ እንግዲህ እሱም እምቢ ብሏታል። እሷም ጭንቀት እንድትረሳ ብዬ ነው ትለዋለች። ደግሞ ከመቼ ወዲህ ነው ጭንቀት የሚያስረሳው ዳንስ ሲላት እንግዲህ ቁጭ ላይ እየጮኸችበት ነው ባንተ ላይ ባንተ ላይ እያለች ከዛ እሱም ተናዶ ደረቅ ብሏት ጥሏት ወጥቶ ይሄዳል። ሊዲያ በጣም ምርጥ ሰውና ፈታ ምትል በራሷ ህይወት የምትኖር። ከዛ አደይና ለምለም ይመጡና ከዛ ፍቅር ብላ ትጠይቃታለች። ቆይ ከኔ ምንድን ነው የምትፈልጊው ትላታለች። ፍቅርም ትመልስና ምን አለሽና ምን እፈልጋለሁ ትላለች።
ከዛ እኔ ከአንቺ ምን እፈልጋለሁ? ምን ኑሮሽስ ምን እፈልጋለሁ ብላ እንግዲህ የተናገረች፣ ለምንድን ነው የአባቴን ስልክ እየፈለግሽው ብላ ትላለች። ለምንድን ነው ለዳይመንድ እየጠየቅሽው እያለች እንግዲህ ያው ለምን ቁጥር እንደጠየቀች ፍቅርን እየጠየቃቻት ነው አደይ። አደይ ደግሞ እንግዲህ እንደዛ ለአባቷ አሳልፈሽ ልትሰጪ ነው ወይ ብላ ለምለም እያወራቻት ነው ማለት ነው። እንግዲህ ሁለቱ ሰጣ ገባ ሶስቱ ነው እንጂ ሰጣ ገባ ገብተዋል። ፍቅር ተንኮለኛ ናት። የፍቅር ተንኮል የትም አያስሄድም እና የኔ ህይወት ልታበላሽ አቺም ብላ ትላታለች አደይ። ፍቅርም ትመልስና የኔ ህይወትስ ትላለች። ከዛን ስትላት አደይ ደግሞ ያንቺን ፍቅር እንዴት ነው የምታበላሸው ብላ ትላታለች። ችግርሽ ምንድን ነው? ችግርሽን ንገሪኝና ልፍታው ትላታለች። ፍቅርም ችግሬ አንቺ ነሽ፣ አንቺ ከመጣሽ በኋላ እማዬ አታምነኝም። ዴቭም አንድ የምወደው ዴቭም እሱም ባርኮትም ማንም ቦታ የላቸውም ስለ እኔ ብላ ብዙ ነገር እየተናገረች ነው። ሁለቱ እንግዲህ እየተጨቃጨቁ ለምለም ደግሞ እንኳን አዳይ እኔም ብሆን አለቅሽም እያለቻት ነው። አንቺ ምን ቤት ነሽ? የራሷ አሮባት የሰው ታማስላለች አሉ። አንቺ እዛ ሊዲያ እንደፈለገች ታደርገዋለች እያለቻት ነው። እሷም እንግዲህ በጣም ተናዳለች። ያው እንግዲህ ውጪ ማት ውጪ እየተባባሉ እየተከራከሩ ነው ያሉ። ከዛ እንግዲህ ከዚህ በኋላ ሊሊ እንዳትናገር ያትብለው እንግዲህ ወጣ ይሄዳሉ ማለት ነው። ከባድ ነው ነገሩ። አሁን እንግዲህ ፍቅር እኔ ደጋግሜ ልንገርሽ የሚጸጽትሽን ነገር አትታድርጊ እያለቻት ነው። አዎ ዴቭን ትተሽ እስካልወጣሽ ድረስ መቼም አልተውሽም ትላለች። ግን በጣም ይቅርታ እኔ እሱን መተው አልችልም። ለእኔ ዴቭ መልካም ወንድሜ ነው፣ ባርኮቴም እንደዛ እያለች እንግዲህ እየተነጋገሩ እኔ ከአንቺ ባንቺ የምሰደብ አይደለሁም ከእንግዲህ በኋላ ስለ እኔ አንድ ነገር ብታጣሪ እየምተውሽ አይመስልሽም ብላ ዝታባት ትሄዳለች። ከዛ እንግዲህ ዴቭና ሊዲያ እየመጡ ፍቅርን ያገኛታል። ምነው ዴቭ ፈልገህ ነበር ትለዋለች። አንቺ አትረጅኝም እንጂ ሳልፈልግሽ የዋልኩበት ቀን እኮ የለም ብሎ ይላታል። ዴቭም እንግዲህ አደይን በጣም ነው የሚያፈቅራት፣ በጣም ነው የሚወዳት። እሷ ግን ለምንም ቦታ የላትም። ያው እንግዲህ የምትወደው እኔ ግን ዝም እየሳስባት ባርኮቴን የምትወደው ነው የሚመስለኝ። እንግዲህ ሶስቱም በአንድ ሴት ፍቅር ተይዘው እየተንገበገቡ ነው ማለት ነው። እና እንግዲህ አደይ ደግሞ እዛ ከኩሽና ሄዳ ሊዱ ማለት ነው ትጣላለች ከለምለም ጋር። ለምለም ታንቃታለች። ዴቭ ይመጣል። ከዛ እንግዲህ ያው እነሱ ቤታቸው ሂጅ ምን እንዳደረጉኝ አታውቂም ምናምን እያሉ እንግዲህ ዴቭ ይዛሃት ውጣ ሌላ ነገር ሳይከተልሽ ብላ እየዛተች ነው። ከዛን እንግዲህ ዴቭ እህቱን ውጭ እያላት ነው። እኔን ውጭ ነው እሷ መውጣት እያለባት እኔ ለምንድን ነው የምወጣው ብላ ትላለች ሊዱም። ከዛ እንግዲህ ሊሊያም ልጨምርልሽ ወይ ብላ እንግዲህ ሊሊ በጣም ኃይለኛና hard የሆነች ሴት ናት። ኮስተርተር ያለች ደስ የሚል ባህሪ ያላት። እኔ እንደዚህ ኮስታራ ሰው ደስ ይለኛል፣ በምንም ነገር ልፍስፍስ የማይል። ከዛ እንግዲህ አንተ ወንድሜ ነህ ወይ እኔ በጥፊ ስትመታኝ ዝም የምትላት ትለዋለች። አንቺ እኮ ነሽ የራስሽ ጥፋት ነው ደረሱብሽ እንጂ አልደረሱብሽ ደረሽባቸው እንጂ አልደረሽባትም እያለ ዴቭ ሊዲያን እያላት ነው። ከዛ ወጥታ ልትሄድ ስትል ነይ ቁጭ በይ የት ነው የምትሄጂው ብሏ ከዛ ሂጅ ለፍቅር ነግራታለሁ ትላለች። ከዛ ምንድን ነው ለፍቅር የምትነግሪያት አንተ አልሰማ ያልከኝን እሷ ከዚህ ቤት ኮትታ ታወጣልኛለች ትላለች። እንግዲህ ዴቭም እንደዚ አይነት ነገር ብታይ ነው የሚሻልሽ ብሎ ይላታል። ከዛ እሷም እንግዲህ ወጣ ትሄዳለች። ሊዱ ያው ቀበጥም ናት ማለት ቅብጥብጥ ያለ ነው ነገሯም። መቼ እንደምትናደድ መቼ ደስተኛ እንደምትሆን ምናምን አይታወቅም ማለት ነው። እንግዲህ እንደዚህ እያለ ቀጥሏል። እናንተም like፣ share፣ subscribe ማድረጋችሁን አትርሱ ማለት ነው። ከዛ ፍቅር አሁን ኪንጎ እና ዳይመንድ ቁጭ ብለው እያወሩ ነው። መጣህ እንዴ ብሎ ሲለው ኧረ በቃ ሁሉም ፈተናው ተበላሽቷል ምናምን ብሎ እንግዲህ አደይ ወታለች አልወጣችም እያለው እኔ እዚህ የተጎለጥኩት አደይ ልጠብቅ አይደለም ይለዋል። እና እንግዲህ ለአደይ ለሆነ ነገር ምገዛላት አለበት፣ ለአደይ አበባ መስጠት አለብኝ ብሎ እያለ ነው። ኧረ እባክህ ይለዋል።
እንግዲህ ለአደይ አበባ ሰጥቻት አለቅም፣ አበባ መስጠት አለብኝ ብር ስጠኝ እያለው ነው። እና አደይ አበባ ብትሰጣት ፍቅር የሚገባት ይመስልሃል ወይ ስለው እኔ እሰጥሃለሁ ችግር የለውም ግን ምንም ለውጥ እንደማያመጣ እርግጠኛ ነኝ ይለዋል። ከዛ እንግዲህ እሱን ታያለህ በደስታ ዘላ እንደማታቅፈኝ ይላል። አይ እውነት ይሆን ታቅፍ ይሆን? እስኪ አብረን እናያለን። ቀለበቱን እንዳትረሳ ብሎ ይቀልድበታል። በዚህ ብር ነው እንዴ ቀለበት ምናምን ብትል ብሎ የዘንባባ ቀለበትም ቢሆን ግዛላት ይለዋል። እና እንግዲህ ሊመችህ ምናምን ብሎት ሄዶል። ከዛ ይሄማ ፍቅር ሳይሆን እብደት ነው ይላል። እውነትም እብደት ነው። እና ሌሊ ትመጣለች። ሌሊና ዴቭ ጠፍተሻል እኮ ምናምን እያላት ነው። አላያትም እንዴ ጥሩ አቀባበል ስታደርግልኝ እህትህ ትለዋለች። ዴቭን በእሷ ቦታ ይቅርታ እጠይቃለሁ ይላታል። እሷም ደግሞ እንግዲህ ሊዲያ እኮ ሞኛሞኝ ስለሆነች ነው ብሎ ይላል። ዴቭም እንደዚህ እስከ መቼ ድረስ ነው እንደ ሕፃን ልጅ እንደዚህ የሚባለው ምናምን ብሎ እንግዲህ በቃ አደይ ከሌለች ሁላችሁም ከዚህ ቤት የሉም ለምንድን ነው ማትመጡት እያለ ነው እንግዲህ። ያው እንግዲህ እሷ መች ትረዳኛለች፣ ስቀርባት ትሸሸኛለች፣ ስርቃት ትቀርበኛለች እያለ ዴቭ እንግዲህ የፍቅሩን ብሶት እየተናገረ ነው ለለምለም ማለት ነው። እንግዲህ ለምለምም ለዴቭ እያስረዳችው ነው። አንተ ታጋሽ መሆን ጠንካራ አፍቃሪ መሆን አለብህ። ከጎኗ ሁን፣ ስትፈልጋት ስላጣሃት ብቻ በተራ ስትፈልግህ እንዳታጣህ ብላ እንግዲህ ዴቭን እየመከረችው ነው። ግን እንዲያው እንደ ዴቭ ታጋሽ አፍቃሪ የለም እላለሁኝ። ዴቭ በጣም ያፈቅራታል። ብቻ ተስፋ ማደርግበት ነገር እንኳን ለምን አታሳየኝም ብሎ ከለምለም ጋር እያወሩ ነው። እሷ እኮ እሷን በመጠየቅ ጊዜህን እንዳታጠፋ ነው እንደዛ የምትሆነው ተረዳት ትለዋለች። እና እንግዲህ እንደዚህ እያወሩ እያለ ትመጣለች። ለምን ጸጥ አላችሁ ተጫወቱ እንጂ ብላ ትላለች። ቡና እያፈላች ነበር። በቃ ዴቭ ወደ ቤት ስንሄድ ትሸኘኛለህ ብላ ትለዋለች። እና ኤላ እኮ የለም ለምን እኛ ቤት አታድሪም ትላለች። አዎ ለምን እዚህ አታድሪም ብለዋት እንግዲህ ብሄድ ይሻለኛል ተባብለው እያወሩ ነው ያሉት። እንግዲህ ለምለም ደስ የሚል ባህሪ ገጸ ባህሪ ነው የምትጫወተው ማለት ነው። Hard ሴት ናት፣ ኮስተር ያለች በቃ ምኗም አትነካም ማለት ነው። በቃ አላቸው የሆነ በቃ የራሷን እንትን የራሷ የሆነውን ነገር በራሷ ትወስዳለች። ከዛ ፍቅር ትሄድና በጥፊ ትለትመዋለች። ከዛ አንተ ወንድ አይደለህም እንዴት ትለዋለች። ስጠፈጥፊኝ ዝም ስላልኩሽ ነው እንዴ ወንድነቴን የተጠራጠርሽው ይላታል። ከዛም በኋላ ለምንድን ነው ላደይ የነገርካት ትለዋለች። አሁን ጥፊሽን በጥፍ ሳልመልስልሽ ቀጥ ብለሽ ወደ ቤትሽ ሂጂ ይላል። ወሬህን ተውና የአደይን አባት ቁጥር ሰጠኛለህ ወይ ትላለች ፍቅር። ከዛም በኋላ እንግዲህ አልሰጥሽም ምን ታመጫለሽ ይላታል። ለምንድን ነው ለልጅቷ ምቀኛ የምትሆነው ትለዋለች። እንግዲህ አውቃ ነው ቁጥሩን ለመቀበል ነው። እኔ ከአደይ ምንም አልፈልግም እማዬ ቁጥር ተቀበይ surprise እንዳላደርጋት ነው ምናምን ትላለች። እሱም እንግዲህ ያው ተንኮለኛ እንደሆነ ስለሚ ኧረ እባክሽ ሌላስ ምን አለችሽ ምናምን እያለ እያፌዘባት ነው። ያው ፍቅር እንግዲህ እንደ ሁሉ ሰው እሱን ማታለል አልቻለችም። አራዳ ነው ማለት ትልልቅ ሽማግሌዎች እምቢ ያሉ ሰውዬ እናንተን እሺ የሚሉ እንዴት ነው አደይ እኮ እህቴ ናት ምናምን እያለች እንግዲህ እያለ ነው። እውነትም ያስብላል። እውነት ለመናገር ይቼ ማለት ነው በቃ ድንጋዩን ራሱ ምንድን ነው ብላ ታሳምናለች። ፍቅር የምትባል ልጅ ማለት ነው። ፍቅር ሳይሆን ሌላ ስም ነበር መውጣት የነበረባት። ራሱ የሰው የተንኮል ብዛት ውስጧ ውስጥ ያለ ነገር ናትና እናንተም እንግዲህ ከተንኮል ወጣ ያለ ህይወት፣ ፍቅር በተንኮል አይሆንም፣ መልካም መስራት በተንኮል አይሆንም። ይሄ ተንኮል ዞሮ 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 ለማን ይሆናል? ለዛ ለባለቤቱ ነው የሚሆነው። እና እኛም ተንኮለኛ ባንሆን መልካም ነገር ማድረግን ይሻላል። ይህ ድራማ ቢሆንም በሰው ህይወት ላይ ብዙ ነገር ያለ ስለሆነ ማለት ነው። እንግዲህ ብቻ ቤዛን እንዳባረራት ለምለም ለኤላ እየነገረችው ነው ያለችው። እንግዲህ እንደዛ እየተባባሉ እያወሩ ነው። ከነ ባርኪ ቤት ሆና ነው ለምለም ከእሱ ጋር የምታወራ ያለችው ከኤላ ጋር ማለት ነው። እንደዚህ እያወራች ፍቅር ትመጣለች። ፍቅር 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 ተንኮለኛ ትመጣና እንግዲህ ያው ድርጉስጉስ የሚወጣ ነው። አሁንም እዚህ ጋር ይገጥማሉ ማለት ነው። አንቺ እስካሁን አልሄድሽም እንዴ ትላታለች። ለምለም አልሄድኩም፣ እንዲያውም እዚህ ነው ማድረው ትላታለች። ኧረ እባክሽ ለምን አንደኛችሁን እኔና ባርኪ ወጣንላችሁ ተጠቃላችሁ እዚህ አትቀመጡም? ቤቱ ራሱ የማን እንደሆነ ረሳችሁ ትላለች ፍቅር። ይሄ ቤት የኔ ነው፣ ማንም እኔ ሳልፈቅድ ማደርም መቆየትም አይችልም እያለቻት ነው ለለምለም። ይሄ ህግሽ እኔ ጋር አይሰራም እያለቻት ነው ለምለምም። ለምለም ፈጣጣ፣ አዎ ለምለም እንግዲህ ፍጥጥ የምትለው በሀቋና በእውነቷ ነው። ይች ግን ዝም ብላ ያው አለ አይደለ ድርቅ ብላ ነው። እና ያተሳሳች አንቺ የኔ ሰራተኛ ነሽ፣ ሁሉ ሰው ነው የሚያዝሽ ምናምን ትላታለች። እንግዲህ ያው ማለት እኔ ከአንቺ በላይ እንጂ መቼም ከአንቺ በታች መሆን አልችልም፣ በኤላ ቤትና ንብረት ብቻ ተመክተሽ እንዳይሆን ትላታለች። እንግዲህ እሱ ማለት እኔ ነኝ እየቀናሽ ነው መሰለኝ ትላታለች። እንግዲህ በወንድ ንብረት እንትን እያልሽ ነው ብላ እንግዲህ ለራስሽ ክብር ይኖርሽ፣ አንቺም ታውቂዋለሽ ከዚህ ሰፈር በሙሉ ሀብታም የነበሩት የኔ ቤተሰቦች ነበሩ ትላታለች። ለምለምም እንግዲህ እሱ ነበረ እንጂ አሁን የለም ትላታለች። አይቀርም ይመለሳል ብላት እንግዲህ ያው ፍቅር ስለማትረታላት ለምለም ጥላ ሂዳለች ማለት ነው። እንግዲህ ያው ማለት አሁን አበባውን መጥቶ ሲሰጣት ዴቭ አብዷል፣ ቀውጦታል ማለት ነው። ለምንድን ነው አበባ የምትቀበይው? እንዲህ ሲሰጥሽ ትቀበያለሽ ምናምን ብሎ በቃ ቀውጥ ይፈጥሮታል። ከዛን እንግዲህ እሷም ያንን አበባ ትጠልና በቃ አሁንስ ምርር ነው ያላችሁኝ ብላ አበባውን ጥላው አደይም ትገባለች። ወደስ እንግዲህ አንቺ ለኔ ለምንድን ነው የማትታዘዡ አንቺ ፍቅር ምናምን እያለች በቃ እንግዲህ ቀውጥ እየፈጠሩ ነው። ለምለም መታለች። እንግዲህ ለምለም ለምንድን ነው የማትሄጂው ምናምን ትላታለች። በጣም ነው የሚያስጠላው። ዴቭም በጣም ይናደድና ኪንጎን ሊማታ እየሄደ ነው። ለምንድን ነው አበባ መሰጣት ብሎ እንቅ ሲያደርገው ይመጣል። ከዛ ለምለምና አደይ ደግሞ ለምለምን ልትሸኛት ስትወጣ ዴቭ ሂዶ እዛ ሊደባደብ ሲል ያያሉ። ከዛ ትመጣና እንዲህ ምን እያረጋችሁ ነው? አረ ተላቀቁ ምናምን ብላ ትላለች። አደይም ብቻ እስኪ የዚህ ድራማ መጨረሻ ምን ይሆን? ኪንጎ፣ ባርኮት፣ ዴቭ ማን ይሆን የአደይ ጓደኛ? አብረን እናያለን። Like፣ share፣ comment ማድረጋችሁን አትርሱ። በያላችሁበት ሰላማችሁ ብዝት ይበል። Bye bye እንላለን።